ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ቤተሰብ እንሆን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም ስትጀምሩ like ብታደርጉ ለእኔ ትልቅ ድጋፍ ነው። አመሰግናለሁ። እዚህ ጋር አንድ ሲኒ የሚያክል የሻይ ሲኒ የሚያክል ዱቄት ነው ይዤ የመጣሁት ለአብሲቱ መስሪያ ማለት ነው። ከዛ ቀዝቃዛ ውሃን ጨምርና እንደዚህ አድርገን ቀጠን አድርገን እናቦከዋለን። ይኸው ይሄን ያህል አድርጌ አብክቸዋለሁ። አሁን እዚህ ጋር ደግሞ በውሃ ብርጭቆ አንድ የሚሆን ውሃ ጥጄ ከፈላልኝ በኋላ የበጠበጥነውን ዱቄት ጨምረን እዚህ ጋር አብሲት እንሰራለን። ይኸው እዚህ ጋር ቆንጆ ሆኖ እየተንተከተከልኝ ነው። ይኸው እዚህ ጋር ስለበሰለ አሁን ትንሽ በረድ አድርጌው ነው ከውስጡ ሙቀቱ ያለውን አውጥቼ እሳቱን አጥፍቼዋለሁ። ሲበርድልኝ ደግሞ እናቦካዋለን። ከዛ እዚህ ጋር የቀይና የነጭ ጤፍ ዱቄት ነው ይዤ የመጣሁት፣ ለአንድ አነባበሮ የሚሆነውን ያመጣሁት። ከዛ ለሁለቱም እዚህ ጋር የአበሻ እርሾ፣ የጤፍ እርሾ ማለት ነው፣ የእንጀራ፣ እሱን ጨምረን በቃ ሌላ የምንጨምረው እንትን የለም። ሌላ እርሾ አንጠቀምም፣ የአበሻ እርሾ ነው የምንጠቀመው። ከዛ የሰራነውን ያበረድነውን አብሲቱን እንጨምራለን። ለሁለቱም እያመጣጠንን እንጨምራለን። ከዛ ትንሽ ደግሞ ጨው እንጨምርበታለን። ለሁለቱም ነው የጨመርኩት እና እዚህ ጋር ደግሞ የዳቦ ቅመም ነው የጨመርኩበት እና ሞቅ ያለ ውሃ እዚህ ጋር በእጄ ሳየው ሞቅ ያለ ነው። አሁን እሱን እየጨመርን እናቦካዋለን። ያው እሽት አድርገን ስናቦካው ቆንጆ ነው የሚሆነው። ውጤቱ በኋላ ላይ ቆንጆ ስለሚሆን በደንብ አድርገን አሽተን ብናቦካው ጥሩ ነው። ይኸው እንደዚህ አድርጌ እያቦካሁት ነው። ይኸው እዚህ ጋር ከላይ ውሃውን ሞቅ ያለውን ውሃ እንደዚህ እያደረግን ስናስቀምጠው በደንብ ሽፍን ስለሚያደርገው ሙቅ ውሃው ቶሎ ግፍት አድርጎ ቶሎ ይቦካልናል። አሁን ይኸው ነጩን ጨርሻለሁ። ከድነን እሱን እናስቀምጥና ደግሞ ጥቁሩን ደግሞ ጤፍ እናቦካለን። እሱንም በተመሳሳይ እንደዛው አድርገን ነው የምናቦካው። ይኸው እንደዚህ አድርጌ አብኩቸዋለሁ። ከዛ ትንሽ ቀጠን አድርገን እንደ ቅድሙ ከላይ ውሃ አድርገን እናስቀምጠዋለን። ሞቅ ያለ ውሃ ነው ከላይ እኔ ልቅልቅ ያረኩበት። ይኸው እንደዚህ አብኩቸዋለሁ። እሱን ደግሞ አስቀምጠን ደግሞ እዚህ ጋር ጤና አዳም፣ olive እና እንዲሁም ደግሞ ነጭ ሽንኩርት ነው ይዤ የመጣሁት። ከዛ እዚህ ጋር በድንጋይ በነጭ ሽንኩርት መለንቀጫ ድንጋይ በሱ በደንብ ሽታው እንዲወጣለት ብዬ የጤና አዳሙን እንደዚህ መታ መታ እያረኩት ነው። ትንሽ ፍሬው አለበት የኔና ፍሬ ስታደርጉበት ቆንጆ ነው፣ ቶሎ ያሰማልና ፍሬና እንዲሁም ደግሞ ቅጠሉን አንድ ላይ አድርጋችሁ እንዲህ ብታደርጉ ሽታው በደንብ ይወጣለታል። እዚህ ጋር ሁለት ነጭ ሽንኩርት እንደዚህ አድርጌ ፈቅፍቄ ደግሞ አንድ ላይ እንቀላቀለዋለን። ከዛ olive የሚበቃን ያክል እኔ አነስ ያለ ነው ያለኝ ዛሬ olive ጨርሻለሁ። አሁን እሱን አድርገን በደንብ አድርገን እናማስለውና ከድነን እናስቀምጣለን። አንድ ለ2 ሰዓት ለ3 ሰዓት እንደዚህ በደንብ ለውሰን ብናስቀምጠው ሽታውን በደንብ ይወርሰዋል ዘይቱንና በጣም ቆንጆ ነውና እንደሱ አድርጋችሁ እስቲ ሞክሩት። ይኸው ሊጡ በደንብ ቆንጆ ሆኖ ኩፍ ብሎልናል። ይሄ የነጩ ነው፣ ይሄኛው ደግሞ የጥቁሩ ነው። እዚህ ጋር የለወስነውን የጤና አዳምና የነጭ ሽንኩርቱን ውህድ እንደዚህ አድርገን እናጠለዋለን። ነጭ ሽንኩርቱም እንዲሁም ደግሞ ጤና አዳሙ እንዳይገባብን ማለት ነው። ከዛ እዚህ ጋር ጨው እንጨምርበታለን አነሳ አድርገን፣ እንዲሁም ደግሞ በርበሬ ጨምረን እናዋህደዋለን። ይኸው እንደዚህ አድርጌ አዋህጀዋለሁ። እሱን አስቀምጬ እዚህ ጋር ሊጡን እንደዚህ አድርገን በቃ ላይ እናደርገዋለን። ይኸው እኔ ለአንድ ቂጣ የሚሆን ነው እንደዚህ ያዘጋጀሁት። ግን በመጀመሪያ ጥቁር ነው የምንጋግረው። ይኸው እንደዚህ ያህል ከሆነልን በኋላ ከድነን ደግሞ እናበስለዋለን። ይኸው አሁን እዚህ ጋር ቆንጆ ሆኖ በስሎልኛል። እሱን እናወጣና ነጩን ደግሞ እንጋግራለን። በጣም ነው የሚጣፍጠው፣ ልስላሴው በጣም ቆንጆ ነውና እስቲ እናንተም እንደዚህ አድርጋችሁ ደግሞ ሰርታችሁ በ comment ደግሞ ሀሳብ አስተያየታችሁን ደግሞ አስቀምጡልኝ። ልስላሴው በጣም ልዩ ነው። ከዛ እንደዚህ አድርገን ጥቁሩን አምጥተን ነጩ ላይ እንደርበውና ነጯ ትንሽ አነሳለችኝና ቀዩ ማለት ነው። ነጩ ትንሽ ተለቅ ያለ ስለሆነ ከዛ ይኸው እንደዚህ በስሎልናል። እናወጣውና ደግሞ ይኸው እዚህ ጋር የምንቀባውን ያዘጋጀነውን ከላይ እንቀባዋለን። ከዚህ በላይ በርበሬው ደመቅ እንዲል ከፈለጋችሁ በርበሬ ሞቅ አድርጉበት። እንደዚህ አድርገን አሁን ዘይቱን አዘጋጅተን ለጨጨብሳ ብናደርገው እንችላለን። እንዲሁም ለጾም ሰዓት ማለት ነው ለገንፎ ማድረግ እንችላለን እና ለተለያየ ነገር መጠቀም እንችላለን። ለቃተኛ ብትፈልጉት ደግሞ እንደዛው መሆን ይችላል። ከዛ ከቀባነው በኋላ እንደዚህ አድርገን እንግዲህ ቆርጠን ደግሞ እናየዋለን። ይኸውላችሁ ቆንጆ ነው የሆነው። አብሲቱ ልስላሴውን ጨምሮለት ዝንክት ያለ ነው ያደረገውና እስቲ በአብሲት ደግሞ እናንተ ሞክሩት። ቡኮን እኔ ያቦካሁት 1 ሰዓት ተኩል አካባቢ ነው የፈጀው ማለት ነው፣ ኩፍ ሊል ማለት ነው። ከዛ በላይ ካስቀመጣችሁት እንትን እያለባችሁ ይሄዳል፣ ቀናውን እየቀየረ ይሄድባችኋል እና ብዙም ሳታቆይ በአንድ ሰዓትም ኩፍ ሊል ይችላል። እኔ ግን ወደ 1 ሰዓት ተኩል ፈጅቶብኛል። ይኸው እንደዚህ ቆራርጬ ደግሞ እንደዚህ አስተካክዬ ደግሞ ይዤ ተመልሻለሁ። ይኸውላችሁ የሚያምር በጣም ቆንጆ የሆነ አነባበሮ ነው።